ዝውውር መስኮቱ ከፍተኛው ደረጃ ላይ እየደረሰ ይመስላል። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ በዝውውሩ እየተንቀሳቀሱ ይገኛሉ። አርሰናል ቤት አሁንም የአጥቂና የክንፍ መስመር ተጫዋቹን ለማጠናከር ፍላጎት አለው። ሌላኛው እንግዲህ ማንቸስተር ዩናይትድን የሚመለከተው ማንቸስተር ዩናይትድ በዝውውር መስኮቱ ከማኑኤል ኡጋርቲ ዝውውር ራሳቸውን አግልለዋል። ምክንያቱም የተጠየቁት ዋጋ ከፍተኛ ነው። ሌላኛው ቸልሲን የሚመለከት ነው። ቸልሲ በዝውውር መስኮቱ ላይ ከፍተኛ ፉክክርን እያደረገ ይገኛል። እንግዲህ ኮነር ጋላገርን መልቀቁን እንግዲህ አሁን ወደ ጫፍ እየደረሰ ነው የሚመስለው። አትሌቲኮ ማድሪድን ሊቀላቀል ነው። ሌላኛው ተጫዋች የሚሆነው እንግዲህ ሳሙ ኦሞሮዲዮን ነው። ሳሙ ኦሞሮዲዮንም በጥብቅ ይፈልጋሉ። ሌላኛው ጁሊያን አልቫሬስ ከማንቸስተር ሲቲ ሊለቅ ነው። እነዚህንና ሌሎች መረጃዎችን በዛሬው ፕሮግራማችሁ የምነግራችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ወደ 10,000 የምናደርገውን ጉዞ እገዙን። Subscribe ማድረጉ ለእኛ ያስፈልገናል። Comment መስጫ box ላይ የሚሰማችሁን ስለ ዝውውር መስኮቱ አስቀምጡልኝ። የመጀመሪያው መረጃ የሚሆነው እንግዲህ ኮነር ጋላገርን ይመለከታል። ከአትሌቲኮ ማድሪድ አሁን እንግዲህ ለመቀላቀልና ፈቃደኛ እንደሆነ ተናግሯል። በዲያጎ ሲሞኔ ስር እንግዲህ ድንቅ ጊዜን ያሳልፋል ተብሎ ይጠበቃል። 40 ሚሊዮን ዩሮ እንግዲህ አትሌቲኮ ማድሪዶች ያወጡበታል። ወደ ማድሪድ ለመሄድ ጫፍ ደርሷል። ይህ ተጫዋች እንግዲህ በአትሌቲኮ ማድሪድ ለዲያጎ ሲሞኔ የተፈጠረ አይነት ተጫዋች የሚሆን ይመስለኛል። ምክንያቱም በጣም ሯጭ ይወዳል፣ ቦታዎችን recover የሚያደርግ፣ ታጋይ የሆነ፣ በጣም እንግዲህ ከእንግሊዝ ተጫዋቾች ትንሽ ለየት ያለ የአጨዋወት style ን የሚመርጥ ነው። ስለዚህ ኮነር ጋላገር በዛ ጥሩ ጊዜን ያሳልፋል ተብሎ ይጠበቃል። ነገር ግን ቸልሲዎች በዚህ ጥረታቸው አላቆሙም። ከአትሌቲኮ ማድሪድ የሚፈልጉትን ሳሙ ኦሞሮዲዮን ከአላቬስ አምና በውሰት ከአትሌቲኮ ለቆ በዛ ሲጫወት ነበር። ይህንን ተጫዋች በጥብቅ ይፈልጉታል። በጥብቅ መፈለግ ብቻ ሳይሆን እስከ 30 እስከ 40 ሚሊዮን ዩሮ ለማቅረብ ያስባሉ። ነገር ግን ይህ ዝውውር ለመሳካት የጁሊያን አልቫሬዝ ጉዳይ ዋናው የያዘው ይህንን ዝውውር እሱ ነው። ጁሊያን አልቫሬዝ እንግዲህ አሁን ከኦሎምፒክ team ኡ ከለቀቀ በኋላ አሁን አትሌቲኮ ማድሪድ ከተጫዋቹ ጋር ድርድርን እያደረጉ ነው የሚገኙት። ምክንያቱም በግል ጉዳይ ከፍተኛ ደሞዝ ነው ጁሊያን አልቫሬዝ የሚያገኘው። ስለዚህ በዛ ጉዳይ መደራደርና መፈጸም ይጠበቅባቸዋል። ነገር ግን ቲኪ በርጌስትሪያን እና አትሌቲኮ ማድሪዶች እየተደራደሩ ነው ያሉት። በዚህ ድርድር ላይ ዋጋው ከ60 ሚሊዮን ዩሮ በላይ ይሆናል ተብሎ ይጠበቃል። ይህ ተጫዋች ወደ አትሌቲኮ ለመሄድ ፍላጎት አለው። እንግዲህ አርጀንቲናውያን ተጫዋቾች በአትሌቲኮ በጣም ጥሩ ጊዜያቶችን የሚያሳልፉ ናቸው። ኩን አጉዌሮን የምናስታውሰው ነው፣ እንዲሁም ሌሎችን ተጫዋቾች። ስለዚህ በዛም ጥሩ ጊዜን ያሳልፋል ተብሎ ይጠበቃል። ስለዚህ ይህንን ተጫዋች የሚለቅ ከሆነ ነው ግን ሳሙ ኦሞሮዲዮንን የሚለቁት። ምክንያቱም አትሌቲኮ ማድሪዶች ባለፈው ሳምንት ከቪያሪያል ስሎርስን አስፈርመው ነበር። ስለዚህ አሁን ሁለት አጥቂ ይኖራቸዋል ማለት ነው። ነገር ግን ቼልሲዎች አሁንም ከቪክተር ኦሲሜን ጋር ስማቸው ይያያዛል። ነገር ግን ሳሙ ኦሞሮዲዮንን የሚያስፈርሙ ከሆነ ወደ ቪክተር ኦሲሜን ዝውውር የሚሄዱ አይመስልም። ኤንዞ ማሬስካ ተጠይቀው ነበር ስለነዚህ ዝውውሮች ምን ይታዩታል? ምክንያቱም ቸልሲ ታዳጊ ተጫዋቾችንና ከማዕከሉ ያሳደጋቸውን እየሸጠ ይገኛል በማለት ለተጠየቁት ጥያቄ እሳቸውም ይህ የኛ ችግር አይደለም፣ የፕሪሚየር ሊጉ ችግር ነው፣ በ profitability and sustainability rule ምክንያት ነው። በ PSR ኡ ምክንያት ታዳጊ ተጫዋቾችን ሲሸጥ በአንድ ዓመት ውስጥ እንደ ትርፍ ይቆጠርላል። ያንን እድል ለመጠቀም ስንል ነው የምንሸጣቸው ተጫዋቾችን በማለት አስተያየታቸውን ሰጥተዋል። ስለዚህ ይህ የሚጠበቅ ነው። ማንቸስተር ዩናይትድ ቤት ስናይ ደግሞ አዲስ ጥያቄ የማቅረብ ፍላጎት አላቸው። አሁንም ቢሆን በማንቸስተር ዩናይትድ ለሚደነቁት ለማቲያስ ደሊት እና እንዲሁም ደግሞ ለናስር ማዝራዊ ይሄኛውን ጉዳይ ጠበቅ አድርገው እየሰሩ ነው የሚገኙት። 5 ዓመትና 1 ዓመት ኮንትራት ሙሉ በሙሉ ተስማምተዋል። ራፋኤል ከፒሜንታ ጋር ሙሉ በሙሉ ተስማምተዋል ከ agent ኡ ጋር። አሁን የሚቀረው ዋንቢሳካን መልቀቅና የማክቶሚናይ መልቀቅ ነው። ነገር ግን በቅርብ ጊዜያቶቹ 60 ሚሊዮን ፓውንድ ይዘው ለማንቸስተር ዩናይትዶች ጥያቄ ያቀርባሉ ተብሎ ይጠበቃል። ይህ የሚጠበቅ ነው የሚሆነው። ሌላኛው በማንቸስተር ዩናይትድ ደጋፊዎች እና በማንቸስተር ዩናይትድ ባለፉት ሳምንታት በጥብቅ ሲያዝ የነበረው ስሙ ማኑኤል ኡጋርቲ አሁን ከዝውውሩ ውጭ የሚሆን ይመስላል። ምክንያቱም ፒኤስጂ 60 ሚሊዮን ዩሮ ወይም 51.4 ሚሊዮን ፓውንድ ለማንቸስተር ዩናይትድ ጠይቀዋል። ይህ ደግሞ በ2023 ያወጡትን ዋጋ መልሰው ለማንቸስተር ዩናይትድ መሸጥ ይፈልጋሉ። ይህ ተጫዋች ግን በዚህ ዋጋ የሚገኝ አይመስልም። ምክንያቱም ማንቸስተር ዩናይትድ እንደ ሌሎች ጊዜቶች በኢኖስ ግሩፕ ስር ከፍተኛ ዋጋን የመክፈል ፍላጎት የለውም። ተጫዋቹ ይህንን ያክል ገንዘብ ያወጣል ብለውም አያስቡም። ስለዚህ ይህ ተጫዋች ከማንቸስተር ዩናይትድ የመልቀቅ ዕድል በጣም ጠባብ ይመስላል። ስለዚህ አሁን ማንቸስተር ዩናይትዶች ለጊዜውም ቢሆን ከዝውውሩ ራሳቸውን አግልለዋል። ምክንያቱም ማንቸስተር ዩናይትድ ዋጋው መቀነስ አለበት ብለው ያምናሉ። ነገር ግን መርሳት የሌለብን ፒኤስጂዎች ጃኦ ኔቬስን ማስፈረም ችለዋል፣ ይፋም አድርገዋል። ስለዚህ ይህ ዝውውር ለማንቸስተር ዩናይትድ በቀጣይ ጊዜያቶች እንግዲህ ወደ ድርድር የሚመለሱ ከሆኑ የሚጠበቅ ይሆናል። ነገር ግን አሁንም ቢሆን በሉዊስ ኤንሪኬ ስር ይህ ተጫዋች ማኑኤል ኡጋርቲ ተመራጭ እንዳልሆነ ይጠበቃል። ስለዚህ ፒኤስጂዎች በድርድሩ ይቀጥላሉ።
ተብሎ ይጠበቃል። ሌላኛው የሚሆነው በሚገርም ሁኔታ ፒኤስጂ ባልተጠበቀው ሁኔታ ዊሊያም ፓቾን ከኢንትራ ፍራንክፈርት በ40 ሚሊዮን ዩሮ ለማስፈረም ጫፍ ደርሰዋል። አዲሱ እንግዲህ በግራ እግሩ የሚጫወት ጥሩ ተጫዋች ነው። የብራዚላዊ ተጫዋች ነው። ጥሩ የሚባል ክህሎት አለው። በዛም ቤት ጥሩ ጊዜን ያሳልፋል ተብሎ ይጠበቃል። ይህ ተጫዋች እንግዲህ ለጊዜውም ቢሆን ለተከላካይ ክፍሉ ሽፋን የሚሰጥ ይሆናል። ማርክ ጉሂን ይመለከታል። ይህ የእንግሊዝ ብሔራዊ ቡድን ጥሩ ተጫዋች እንዲሁም ደግሞ በሴልኸርስት ፓርክ ክሪስታል ፓላስ ጥሩ ጊዜያቶችን ያሳለፈ ተጫዋች ነው። ማርክ ጉሂ አሁን ግን ወደ ኒውካስትል ሊሄድ ጫፍ ደርሰዋል። 60 ሚሊዮን ዩሮ ኒውካስትሎች ለመክፈል ፈቃደኛ ናቸው። የ24 ዓመቱን ተከላካይ ኒውካስትል አምና በተከላካይ ክፍሉ የገጠመውን ችግር ለመፍታት ይህንን ተጫዋች ማምጣት ይፈልጋሉ። ኤዲ ሃው አሁን ይህንን ዝውውር ለማድረግ ኒውካስትሎች ጠንክረው እየሰሩ ይገኛሉ። ቶተንሃም ደግሞ በሚመለከት ሶላንኬ አሁንም ቢሆን የቶተንሃም የዝውውር ኢላማ የመጀመሪያው ተጫዋች ነው። 60 ሚሊዮን ዩሮ። ይህንን ደግሞ ኤንጅ ፖስቴኮግሉ ምን ብለው አስተያየት ሰጠዋል ብንል አጥቂ ክፍላችንን ማጠናከር የመጀመሪያ የተቀዳሚያችን ስራ ነው በማለት አስተያየታቸውን ሰጥተዋል። ስለዚህ ሶላንኬ የመጀመሪያው ተመራጫቸው ነው። 60 ሚሊዮን ፓውንድ ያወጣሉ የሚለው ግን ትልቁ ነው። ምክንያቱም ይህ የዝውውር ማፍረሻው ነው። ከበርንማውዝ ነው የሚያስፈርሙት። አርሰናልም የዚህ ተጫዋች ፈላጊ እንደሆነ ግን መርሳት የለብንም። አርሰናልን በሚመለከት ደግሞ ጃኦ ፔድሮን የሚፈልጉ ነው የሚመስለው። አሁን ከብራይተን ይህንን ተጫዋች ለማምጣት ጥረት የሚያደርጉ ይሆናል። በተለይ ንኪታን የሚለቅ ከሆነ የእሱ ቦታ ተተኪ ለማድረግ ፍላጎት አለ። ሌላኛው የመስመር አጥቂ አሁንም ፍላጎታቸው እንዳለ ነው። ተጫዋቾችን ዝርዝር ይዟል። ትናንት በዝውውር መስኮቱ እንደነገርኳችሁ የሳኔን፣ የኬዛን እና እንዲሁም ደግሞ እንግዲህ ፔድሮ ኔቶን ይፈልጋሉ። በዝውውር መስኮቱ ላይ እንቅስቃሴ ያደርጋሉ ተብሎ ይጠበቅ ይሆናል። ለቡካዮ ሳካ ተፎካካሪ የሚሆን ተጫዋች ይሆናል ተብሎ ይጠበቃል። በዝውውር መስኮቱ ላይ እንግዲህ የጁሊያን አልቫሬዝ ላይ ፍላጎት ነበራቸው። ነገር ግን ገፋ አድርገው መሄድ አልቻሉም። ምክንያቱም ከማንቸስተር ሲቲ ጋር መደራደር አስቸጋሪ እንደሆነ ያስባሉ። ማንቸስተር ሲቲም ለእነሱ ለመሸጥ ፈቃደኛ እንዳልሆነ እምነት አላቸው። ሌላኛው ቪክቶር ኦሲሜንን በሚመለከት ነው። አሁንም ምንም አይነት እንቅስቃሴ አርሰናሎች አላደረጉም በዚህ ተጫዋችን በሚመለከት። ሌላኛው እንግዲህ ሚኬል ሞሪኖን የሚመለከት ነው። ሚኬል ሜሪኖ አሁንም ቢሆን በሪያል ሶሴዳድ እንግዲህ የቅድመ ውድድር ዝግጅቱ እንደሚመለስና ትናንትም ተመልሶ እንደታየ እንዲሁም አርብ ለሚያደርጉት ጨዋታ training እንደሚሰራ ይጠበቃል። ነገር ግን አሁንም ቢሆን ሪያል ሶሴዳድ የተሻለ ገንዘብ ማግኘት ይፈልጋሉ። ከተጫዋቹ ጋር አርሰናል ድርድርን እያደረገ እንደሚገኝ እንዲሁም እንደ ኤልሙንዶ ዲፖርቲቮ ዘገባ ከሆነ አሁንም ቢሆን አርሰናል ጥያቄ ለሪያል ሶሴዳድ አቅርቧል። ከሚካኤል ሞሪኖን በግል ጉዳያቸው መስማማታቸው ይጠበቃል። ስለዚህ ይህ ዝውውር የጊዜ ጉዳይ ይመስላል እንጂ ሚኬል ሜሪኖ ወደ አርሰናል የሚመጣ ይመስላል። አሁንም የተለየ አዲስ ነገር አልቀረበም። አትሌቲኮ ማድሪድ ፍላጎት ነበራቸው፣ ነገር ግን ይህ የሚሆን አይደለም። ምክንያቱም አትሌቲኮ ማድሪዶች አሁን ኮነር ጋላገርን በአማካኝ ክፍሉ ላይ የሚያገኙ ይሆናል። እንግዲህ ሚኬል ሜሪኖ በሪያል ሶሴዳድ ከነ አሌክስ ሮሚዮ፣ ማርቲን ዙቢሜንዲ እንዲሁም ደግሞ ሚኬል ኦያርዛባል ጋር እንግዲህ በመሆን ለሪያል ሶሴዳድ ከስፔን ማሸነፍ ዩሮም በኋላ ራሳቸውን አቅርበዋል። ስለዚህ አሁን training በዛ የሚጀምሩ ይሆናል። ይህ ተጫዋች ጥሩ ያደርጋል ተብሎ ወደ አርሰናል ይመጣል ተብሎ ይጠበቃል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።